አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ ለጤናህ እንዴት አለህ? እኔ በጣም ደህና ነኝ። ሳምንቱ እንዴት አለፈልህ ባክህ? መቼም የምንጨነቅበት የምናስብበት ነገር አትጡ የተባለን አይደለን? የችግር ሁሉ መሰረት ላይ የምንኖር እስኪመስል በአናት ባናቱ ችግር ይከመርብናል። እኛም ብርቱዎች ነን፣ እየታገልነው ነው። ችግር ከሀገር ብናጣ ከሰፈራችን፣ ከሰፈር ቢቸግረን ከቤታችን አናጣም። እንደው ከሰሞኑ ይሄ ጉደኛ የሰፈራችን እድር ቢያስገርመኝ በኋላ ለማነሳው ሐሳብ መሸጋገሪያ እንዲሆነኝ ቀድሜ ላጫውትህ ወደድሁ። እንዳልኩህ ከሰሞኑ እድራችን አጠቃላይ ስብሰባ ነበረው። ከራሳችኑ ገንዘብ ወጪ ተደርጎ ቅልጥ ያለ ድግስ ተደግሷል። እኔማ የእድሩን ነገረ ሥራ ዝም ብዬ ስመለከት እኒያ የማያልቅባቸው የእድራችን ሊቀመንበር የእድር መሪነታቸውን ምክንያት አድርገው በገዛ ገንዘባችን ልጃቸውን ሊድሩ ነው እንዴ አስብሎኝ ነበር። ታዲያ በኋላ ነው ነገሩ የገባኝ። እንደ ቀልድ ታዳሚውን ካበሉና ካጠጡ በኋላ አንድ ነገር ልናማክራችሁ ነው የመጣነው አሉ። እሺ አልን። የእድሩ ተቀማጭ በጣም እያሽቆለቆለ በመሆኑ ወርሃዊ ክፍያ ማሻሻያ አድርገናል ብለው ከምክክር ይልቅ ውሳኔ የተላለፈበትን ጉዳይ ነገሩን። ይህንን ስሰማ ብሽቅ አለኝ። እድሩን ለመልቀቅ ሁሉ አስቤ ነበር። ግን ስንት ነገር የሆንኩለትና ስንት መስዋዕትነት የከፈልኩለትን እድር እንዲህ በቀላሉ አሳልፌ መስጠት ቆጭቶኝ የተወሰነብኝን ከፍዬ ወጣሁ እልሃለሁ። እንደው ተሳስቼም ከሆነ አርመኝ። ግን የቸገረው እድር ከእድርተኛ የተሰበሰበ ተቀማጭ ብር አውጥቶ በሬ አርዶ እድሩን የሚበትን ተግባር ይፈጽማል ወዳጄ? እኔማ እኚህ ሰውዬ እድሩ በተፈጥሮ ጥሪ ካልሸኛቸው መቼም ከላያችን ላይ የሚነሱ አይመስለኝም። አለበለዚያ ስንሞት ይቀብረናል ያልነው እድር በቁማችን እኛው ላይ እየፈረሰ እንደሆነ እየተሰማኝ ነው። ለማንኛውም ወዳጄ ከሰሞኑ ግርም ካስባሉኝ ነገሮች ውስጥ ይሄን ላንሳልህ ብዬ ነው እንጂ ለዛሬ መልካም ምክርህን ፈልጌ የመጣሁበት ጉዳይ ሌላ ነው። ዕለት ዕለት ደህና ነገር እንዳንሰማ ተረገምን እንዴ የሚያስብለኝ ነገር በዝቷል። በቃ ሞት በሀገሬ እንደ መተንፈስ ቀላል ሆነ እያስባለኝ ነው። አሁን ከሰሞኑ እንዲህ በጅምላ ሰዎች ላይ ሞት ተፈርዶባቸው ሲገደሉ ሳይ ከዚህ ቀደም የተፈጸሙት አሰቃቂ ግድያዎች ሁሉ ተዳፍነው መቀመጣቸው እንጂ እንዳልቀሩ እኛም ምንም ቢፈጠር ውስጣችን ከጭካኔ ያልወጣ መሆኑ ተገለጸልኝ። ወዳጄ፣ ምስሉን ስመለከት ኢትዮጵያዊ መሆኔ ነው የሰቀቀኝ። ሕሊና የማጣታችን ነገር የማይነገር፣ ከመግደላችን የባሰው ሞትን የምናለማምድበት መንገድ መክፋቱ ይብሱኑ ውስጤን አሳመመው። የሰው ሞት የማያስደነግጥበት ዘመን ላይ የመድረሳችን ነገር እኮ ነው ሁሉንም ነገር ወደ ከፋ አቅጣጫ የሚወስደው። አሁን አሁንማ የሞት ዜና ስንሰማ የሟችን የፖለቲካ አመለካከትና የብሔር ማንነት ማወቅ ሆኗል ጥያቄያችን። ለዚህ ደግሞ ትልቁን ሚና የሚወስደው የፖለቲካችን ተንኮልና አንዱ አንዱን በሴራ የመጣል አባዜያችን ይመስለኛል። በሕዝብ መካከል መተማመን ማጥፋትና የጠላትነት ስሜት መፍጠር መቋጫው ምን ይሆን? ለመሆኑ እስከ መጨረሻው ጠብታ ድረስ እየተሄደበት ያለው አካሄድ ፍጻሜው እነሱንም ይዞ ወደ ገደል መሄድ መሆኑን እንዴት አይገነዘቡትም እያስባለኝ ነው። ወዳጄ፣ ስብዕና በለው ሰብአዊነት አሁን ላይ ከእኛ ተነጥለው የሄዱ ነገሮች ሆነዋል። በዚህ ፋንታ ጭካኔ፣ ክፋት፣ እርስ በርስ መናናቅ፣ ቂም በቀልና ጥላቻ ከደማችንና ከነፍሳችን ጋር ተዋህደዋል። ይህን አሰቃቂ ተግባር ደግሞ እንደ ደህና ነገር ለሌሎች ለማስተላለፍ መሞከራችን እጅግ እጅግ ያሳፍራል። የሰው ልጅን ዘቅዝቆ መስቀል፣ በድንጋይ ወግሮ ሕይወቱ እንዲያልፍ ማድረግ፣ በቀስት መርዞ መግደል፣ ሰውን ከነ ሕይወቱ ማቃጠል፣ የእምነት አባቶችን ሳይቀር በከፋ ጥላቻ ተጠምዶ የመግደሉ ነገር መለያችን ከሆነ በመከራረሙ አሁን ላይ ወደ ድንዛዜ እየወሰደን ነው።
ውስጤ ከፍርሃቱ የተነሳ ርዷል። በሁሉም ነገር ተስፋ ቆርጧል። በሀገሬና በሕዝቤ ተስፋ ወደ መቁረጡ ነኝ። ሁሉም ነገር ብሶብኝ ትላንትና ዛሬ ከሆነው ይልቅ ነገ የምሰማው የሰቆቃ ዜና ያስፈራኝ ጀምሯል። ለነገሩ አሁን አሁን የሞት ዜና ለመደብን መሰል ብዙም አያስደነግጠንም፣ ብዙም ግድ አይሰጠንም። ምድሪቱ በደም ርሳ ሰቆቃው በዝቶ ታላላቆች ሞፈርና ቀንበራቸውን በመያዝ በሰላም እንኑር፣ ሞት ይብቃ፣ በሰላም እንረስ ብለው ልመና ቢወጡም ሴት የወንድ ወንድ የሴት ልብስ እየለበሱ የሰላም ያለህ ብለው ቢጮሁ ሰሚ ጆሮ ጠፍቶ ሞቱ ለእነርሱም መትረፉ ግብግብ እያረገኝ ነው። እንደው ግን ምን እርግማን ነው ያለብን ወዳጄ? ከምን ብንፈጠር ነው የጭካኔያችን ልክ ገደቡን የሳተው? ይኸው በየተራ መገደልና መገዳደሉን ተያይዘነዋል። ለነገሩ እኛም ተራችን መቼ እንደሚሆንና ዕጣ ፋንታችን ምን ይሆን ይሆን የሚለው ያሰጋን ይሆናል እንጂ ስለ ሞተው መጨነቅ ትተናል። ቢያጥቡት አልጠራ ያለው መጨቄታችን ደግሞ በጭካኔና በደም መሆኑ ክፉኛ ያሳዝናል። ወዳጅ፣ አሁን አሁን ጭንቅ ጥብብ የሚለኝ ምን አይነት ሀገር ነው ለልጅ ልጆቻችን የምናስረክበው የሚለው ነው። እኛ ግን አሁንም ወደፊት የሚመስል የኋልዮሽ ጉዟችንን ተያይዘነዋል። ከጥላቻና ቂም በቀል የተነጠለ አስተዋይ ፖለቲከኛ በመጥፋቱና እኛም በደቦ መገዳደልን አንድ የቂም በቀል መወጫ አድርገን ለመጓዝ በመወሰናችን አንድ ወደፊት 10 ወደ ኋላ ሆኗል ጉዟችን። እንዲሁ ሲንከባለል የመጣው ግድያ ከሰሞኑ አሰቃቂ ተግባር ላይ አድርሶናል። ወዳጅ፣ ይህ እኮ የአእምሮ መቃወስ ውጤት ነው። እንዲህ ባይሆንማ ለዚህ ተግባር ከተሰማሩት ውስጥ ቢያንስ አንድ ሰው እንኳን ይሄ ነገር ስህተት ነው ይል ነበር። እንዴት ውስጣችን በጭካኔ ቢበሸቅጥ ነው እንዲህ አይነት ግፍ ሲፈጸም ማስቆም ቢቀር አስችሎን የምንቀርጸው? እግዚኦ እያስባለኝ ነው። እድገትና ስራን በቡድን ብናደርገው ምን ነበር? እንዳለመታደል ሆኖ ቡድንተኝነታችን ለጥፋት ነው። በቡድን አቅላችን መሳት፣ በቡድን ሰው ማጥቃት፣ በቡድን ሰው ማገት። አሁንማ ሕፃናት ሳይቀር እያገቱ ገንዘብ መጠየቅ፣ የተጠየቀው ገንዘብ ካልተከፈለ ደግሞ ያለምንም ርኅራሄ የሚፈጸመው ነገር ለጤነኛ ሰው ጆሮ እጅግ ሰቅጣጭ በመሆኑ ደፍሬ ለመናገር ይከብደኛል። ግን የዚህ ሁሉ አረመኔያዊነት ተግባር ትርፉ ምንድን ነው? አንድስ እንኳ የሚፈሩት ነገር የለም። ለነገሩ እንዲህ ያሉ ለመናገር እንኳ የማይመቹ ነገሮች ተፈጽመው የተፈረደው ፍርድ ወንጀለኞችን አሳዶ መቀጣጫ ማድረግ ባለመለመዱ ምክንያት ነው አረመኔዎች እንዲህ እንዲበረታቱ ዕድል የሰጣቸው። ታውቃለህ፣ ዘመኑ የቴክኖሎጂ ነው። ስንት ነገሮች ተሳደው በሚያዙበት በዚህ ስልጡን ዘመን ይህን መሰል ተግባር የፈጸሙ ሕሊና ቢሶችን በውግዘትና በመግለጫ ማላገጫ ብቻ ማለፍ አግባብ አይመስለኝም። እንደሚጠብቀን ያመንነው አካልም ቢሆን በአግባቡ ደህንነታችንን ሊያስጠብቅ እንጂ እንደኛው ከንፈሩን እየመጠጠ ሐዘኑን በመግለጽና ከካሜራው ዘወር እንዳለ ግድ ለማይሰጠው ጉዳይ እንዲህ እናደርጋለን በሚል ዛቻ ብቻ ፍትሕ አይገኝም። የሚመለከተው አካልም ቢሆን አሉኝ የሚላቸውን ቴክኖሎጂዎች ሁሉ ተጠቅሞ ፍትሕን ካላስጠበቀ ከተማ ተኮር ብቻ መሆን ምን ይጠቅማል? ሀገር ያልነቃ አስተሳሰብ ባላቸው ሰዎች ስትናጥ ሕዝብ ወደ ተባባሰ ድባቴ ሳይገባና ተስፋ መቁረጡ የተባባሰ ውድቀት ውስጥ ሳይከተን በፊት እጠብቃችኋለሁ የሚለን አካል በትክክል ሊጠብቀን ይገባል እላለሁ። ለነገሩ በተጨባጭ የምንሰማውና ያመንነው እንዲህ የተቀረጸውንና የመረጠውን ሆነ እንጂ ስንት አይነት የግፍ ግድያዎች ተድበስብሰው ቀርተዋል። የሰውን ፍጥረት እንዲህ ባሰቃቂ ነገር ለፖለቲካ ጥቅም ብቻ ይፈጽመዋል ወይ የሚያስብሉ ስንት አይነት ተግባራት አልቧልታ እየመሰሉ ተተግብረዋል። ወዳጄ፣ ነገሩ ብሶ ተባብሶ አሁን ላይ እንዳንድን ሆነን ታመናል። እንደውም ህመሙ ጸንቶብናል ስልህ የሁሉም ነገር ውል የጠፋበት ጊዜ ላይ ሳንደርስ አልቀረንም። አለን እያልን ወደ አለመኖር እየተሸጋገርን እንደሆነ እየተሰማኝ ነው። እንዲህ የምለው ስሜታችን በመደንዘዙና መሰል አሰቃቂ ተግባራት አላስደነግጠን እያለ በመምጣቱ ነው። እንዲህ አይነቱ ነገር ብሶ የት እንደሚያደርሰን ማናችንም ባናውቅ እንኳን ደህንነታችንን እንዲያስጠብቅ ያመንነው መንግስታዊ አካል እንዲህ አይነቱን ተግባር ሊገታ የሚገባው የመጨረሻው ጊዜ አሁን ነው እላለሁ። ለማንኛውም ወዳጄ ምክረሰናይ፣ ለዛሬ ጊዜ ገደበኝ። አንተ ግን ቢሆን ይበጃል፣ ይጠቅማል፣ ይሻላል የምትለውን ሐሳብ ከትበላክልኝ። እኔም በዚሁ ላብቃም። አክባሪ ወዳጅህ አሳሩ በዛብህ።
እነሆ ምክረሰናይ ለአሳሩ በዛብህ ጉዳይ መልስ ይሰጣል።
ወዳጅ አሳሩ በዛብህ፣ ለጤና እንደምን አለህ? እኔ በጣም ደህና ነኝ። ሳምንቱ እንዴት አለፈልህ? መቼም ችግርን ከቆጠሩት መንገዱ ሁሉ ችግር ነው። በችግራችን ላይ ተረማምደን ክፉውን ዘመን እንዴት እንለፍ የሚለው ነው ዋናው ነገር። ወዳጅ አሳሩ፣ እንዲህ የምትቆጥረው ችግር አንተኑ መልሶ እያስጨነቀህና እያስጠበበህ እንዳይሆን ሰጋሁ። መቼም ድህነት ክፉ ነው። ይህን ሁሉ ችግር እንድንሰማ ምክንያት የሆነን ድህነት ነው ብዬ አምናለሁ። ድህነትና የእውቀት ማነስ ስብዕናን ያስታል። ያልበላ አንጀት፣ በተመጣጠነ ምግብ ያልጠነከረ አእምሮ ችግር ፈጣሪ እንጂ ችግር ፈቺ አይሆንምና የዚህ ሁሉ ችግር መሰረት የሆኑትን ችግርና የእውቀት ማነስ እንዳይንሰራፋ ልጆቻችን ላይ በመስራትም በርታ። እንደው ግን ከልቤ ሳኩትና ግርም ያለኝ ነገር የእናንተ እድር ነገር ነው። ሁሌ በቋፍ ያለ ግን ደግሞ የማይፈርስ እድር ሆኖ ከአባቶቻችሁ ወደ እናንተ፣ ከእናንተ የሚረከቡ ልጆች ካሏችሁ ወደ እነሱ መሸጋገሩ ነው። ወዳጄ፣ እኔን ግን የገረመኝ በገዛ ብራችሁ አብልተው አጠጥተው የክፍያ ጭማሪ ተደርጓል ያሏችሁ ነገር ነው። መቼም ምክንያት ብለው ያቀረቡላችሁ የማክሮ ኢኮኖሚውን ማሻሻያ ተገን በማድረግ የተደረገ ጭማሪ እንደሆነ አምናለሁ። እውነት ነው፣ እድሩን ብዙ ዋጋ ከፍለህለታል። እንዲሁ በቀላሉ እንዳትተወው። ለማንኛውም ለዛሬ ግን ጉዳይ ብለህ ያነሳኸው ጉዳይ እንደ ግለሰብ ሳይሆን እንደ ሀገር ጥቁር ጠባሳችን ነው። ይሄ ግብራችን እኛ ላይ አያበቃም። የእኔ ስጋት የልጅ ልጆቻችን ላይ ጭምር የማይሽር ጠባሳ ማስቀመጡ ነው። ከሰሞኑ በወገኖቻችን ላይ የደረሰው አሰቃቂ ሞት ኢትዮጵያን የኋልዮሽ ወደ ጨለማው ዘመን በ10 እጥፍ የገፋት ድርጊት ነው። አንተም እንዳልከው የእኛ ሞትን መለማመድ ነገሩን የባሰ አስጊ እንዲሆን አድርጎታል ባይ ነኝ። እንደዚህ አእምሯችንን ያደነዘዙ ተግባራት ሳናስበው ሕመማችን ላይ የባሰ ሕመም እየፈጠሩ ስቃያችንን በጥፍ እያባዙት፣ ሰቆቃችን በሰዎች ሞት ሳይሆን በአሟሟታቸው እንዲዝል እያደረጉ ዘመናችንን ያስገፉት ጀምሯል። እንዲሁ ዝም ብዬ ሳስበው እኛ ያሳለፍነውን የሰቆቃ ዓመታት ምናልባት ሶርያውያንና የመናውያን አሳልፈውት ይሆናል እንጂ እንደኛ ቀስ በቀስ የሚገዘግዝ ሁሉንም ሕዝብ በአንድ ጊዜ የሚነካ ሕመም ዓለም ላይ እንደኛ የታመመ ያለ እስካይመስለን ውስጣችን ለመዛሉ ምስክር አያስፈልግም። ነገሮች ጠርተው መውጣት ሲጀምሩ ሁሉም ነገር የሰከነ ዕለት በሰለጠነው የዓለም ታሪክ በዚህ ልክ አለ የተባለ የአሟሟት አይነት የተገበሩ ሀገራት ዝርዝር ውስጥ ኢትዮጵያ እንደምትኖርበት እያሰብኩ ነው። ሁሌም ግን ጥያቄ የሚሆንብኝ ስንት ሰው ሲሞት ነው ዓለም ኢትዮጵያ ውስጥ የሚደረገው ግድያ ይቁም ተብሎ ሕመማችን የሚሰማው ለማለት ወድና የዚህ ሁሉ ስቃይ ስር መሰረቱ የዓለም በተለያየ ርዕዮተ ዓለም መከፈልና የጦርነት አባዜ በየቦታው መብዛት እንደሆነ ትዝ ሲለኝ እኛው ራሳችን ለራሳችን አሸማጋይም ቀጪም መሆን አቅቶን ከሌላ አካል መፍትሄ መፈለግ ሞኝነት ይሆንብኛል። እዝነ ልቦናችንም አእምሯችንም በድቅድቅ ጨለማ ተውጧል። አንዳችን አንዳችንን አናይም። ሁላችንም በየራሳችን አመለካከትና ሐሳብ ተውጠናል። ከባሰው መጥፎ ከሞት እንዳንማር ራሱ ማስተዋል ከኛ ርቃለች። ሚዛናዊነታችን ቦታውን ስቷል። ሁሉንም ነገር በጭፍን ጥላቻዬን ብቻ እየተመለከትነው እንገኛለን። ከራሳችንም ከሌሎችም ሞት አልተማርንም። መገዳደል የፖለቲካ አንዱ አካል መስሎ እየተሰማን መጨራረሳችንን ተያይዘነዋል። መቼም የኢትዮጵያ ችግሮች ሁሉ ስር መሰረታቸው ሲፈተሽ የሚገኘው ቀዳሚው ነቀርሳ ያልጠራ ፖለቲካችን ነው። ለዘመናት የብሽሽቅ የጥላቻና የመናናቅ መሰረት ላይ የቆመው የአገራችን ፖለቲካ ለሞታችን ምክንያት እየሆነ ነው። የበዛ ልዩነትና ጥላቻ ውስጣቸው ስር የሰደደባቸው ግለሰቦች በሚረጩት መርዝ የሕዝብ አእምሮና ስብዕና የሀገርም ክብር እየተነካ አሟሟታችን ጭምር አላምር ብሏል። በዚህም ምክንያት ተገፍተው የማያልቁ መከራዎች ውስጥ እንድንወድቅ ምክንያት ሆኗል። ወዳጄ፣ የእኛም ትልቁ ጉድለት ብዬ የማስበው የዚህ ሁሉ ችግር ስር መሰረት የቱ ጋር እንደሆነ መለየት አለመቻላችን ነው።
ችግሮቻችንን በሰውኛ ከማሰብ ይልቅ ብሔርና ሃይማኖት እየሰጠን የተፈለገውን መለያየት ማጉላትና የነፈረው ቁስላችን ላይ ሚጥሚጣ መነስነስ የትም አያደርሰንም። አሁን ላይ ልብ ብለህ አስተውለህ ከሆነ ገደብ የሌለው የመረጃ ልውውጥና የቴክኖሎጂ አጠቃቀም ቀደም ብዬ ከጠቀስኩት ድህነትና እውቀት ማነስ ላይ ተጨምሮ ይብሱን ወደ ጨለማው ጎዳና እየገፋን ነው። እኛነታችንን አቆርቁሶታል። እልፍ ማሰቢያውን ላልባሌ ተግባር ያዋለ አእምሮ መጫወቻ እንድንሆን አድርጎናል። ከደነዘዝንበት ለመንቃት ማንን እንደምንጠብቅም አይታወቅም። ከፊት ቀድመው መውጣት የሚገባቸው ባለ ብሩህ አእምሮ ሰዎችን ገፍተን አውጥተን በሴራ በተንኮልና በነውር የተተበተቡ ሰዎች ከፊት እንዲቀድሙ ዘመናችንን በፌዝና ነውር እንዲመሩ ፈቅደናል። ለዚህ ሁሉ ጥንቅጥ አሁንም ተጠያቂዎቹ እኛው ነን። ዛሬ ላይ ይህን የአውሬ ተግባር በቃ ብለን ካላስቆምን በቂምና በበቀል አቅላችንን ስተን ነገ ለልጆቻችን ጭምር አሳፋሪ ታሪክ በተጨባጭ በሚታይ ምስል ቀርጸን ለትውልድና ለታሪክ እያስቀመጥን እንደሆነ አለማስታወላችን ይብሱን ያሳፍራል። ወዳጄ፣ አንተም እንዳልከው የአንድ ሀገር ሕግና ስርዓትን የማስጠበቅ ኃላፊነት ያለባቸው ሀገር ጠባቂ ናቸው ያልናቸው መንግሥታዊ ተቋማት ኃላፊነታቸውንና መታመናቸውን በአግባቡ ባለመወጣታቸው እንዲህ አይነት ተደጋጋሚ ከወንጀል ያለፉ ችግሮች ለመፈጠራቸው ምክንያት ነው ብዬ አምናለሁ። መሰል አሰቃቂ ድርጊቶች በተደጋጋሚ ሲፈጸሙ እንዳላየ ከማየት ጀምሮ ተመጣጣኝ የሆነ እርምጃ ተወስዶ ባለመታየቱ ኢትዮጵያ ውስጥ ሕግን የሚፈራ እንዲጠፋ ምክንያት ሆኗል። አሁንም የሚያዋጣን እርስ በርስ መተሳሰብ፣ መከባበርና ይቅርታ ነው። እነዚህ ሁሉ ነገሮች በመተማመን ካልመጡ ጠንካራ ተፈጻሚነት ያላቸው ሕጎችን መተግበር ነው። አሁን ከደረስንበት ደረጃ አኳያ ነገሮች አስቸጋሪ ቢሆንም እንኳ ከሁሉም ሕዝብ ግብር ተሳስቦ የሚቀበል መንግሥት የሕዝቡንም ደህንነት እንደዛው ተሳስቦ ሊጠብቅ ይገባል እንጂ ሁሉንም መጠበቅ አልችልም ሊል አይገባም እላለሁ። በተረፈ ወዳጄ፣ ይህ ጉዳይ ብዙ የሚያወያየንና ብዙ የሚያባብለን ነው። አሁንም ብዙ ነገሮቻችን መፍትሄ አግኝተው ባለማየታችን ከስር ከስር መፍትሄው ላይ እንደ ሕዝብም ልንመካከር ይገባል እላለሁ። ለዛሬ ጊዜ ገድቦናልና በዚሁ ላብቃ። ሳምንት በሌላ ጉዳይ እስክንገናኝ ቸር ቆየኝ። አክባሪ ወዳጅ ምክረሰናይ።